ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ አርብ ምሽት ሐምሌ 25 ቀን 2017 ዓመተ ምህረት ሰበር መረጃዎችን ይዘንላችሁ ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። በቅድሚያ አርዕስተ ዜናዎችን የምናስደምጣችሁ ይሆናል። እስከ ፍጻሜያችን ድረስ አብራችሁን ቆዩ። የነጻ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት ሰነዘሩ ሲል የትግራይ ሰላምና ጸጥታ ቢሮ አስታወቀ። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ኃይል ላይ ጥቃት አድርሰዋል ሲል ከሷል። ቢሮው ሐሙስ ሐምሌ 24 ቀን 2017 ዓመተ ምህረት አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 ቀን 2017 ዓመተ ምህረት በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል እንዳይ ክንድያ የተባለ መሆኑንም ገልጸዋል። ትግራይ ክልል ከአፋር ጋር በሚያዋስንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ወይም ነጻ መሬት ተብሎ የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው እየወጡ ናቸው ተብሏል። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ክንፍና ድርጅቱን የሚደግፍ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ተናግረዋል። ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው እንደነበርም ተገልጿል። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምሪት ፓርቲ እየተመሩ የትግራይን ተወላጆች እርስ በእርስ እንዲያጋጩ እያደረጉ ነው በማለት ከሷል። ስምሪት ፓርቲው በቀድሞው የትግራይ ጊዜያዊ አስተዳደር ፕሬዝደንትና አሁን የጠቅላይ ሚኒስተር የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞው የህወሀት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው ተብሏል። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አስተባብሏል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ ባለፈው ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውንም አመላክቷል። ቢሮው በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። በአላማጣ ከተማ ሐምሌ 12 ቀን 2017 ዓመተ ምህረት ሰሞኑን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሷል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ለቢቢሲ ይህንን ክስተት የመጀመሪያ እንዳልሆነ ተናግረው የታጠቁ ሰዎች በከተማዋ ተደጋጋሚ አፈናና ግድያ እየፈጸሙ ነው ብሏል። በዕለቱ ታጣቂዎቹ የአቶ ሰለሞን አያሌው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ከንቲባዋ ተናግረዋል። ነገር ግን የከተማው የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉንም ተናግረዋል። የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተንቀሳቀሰውን ህዝባዊ ተቃውሞና ሁከትንም በመጥቀስ በምርመራው ላይ እንደሚገኝ አስታውቋል። ኢሰመጉ በተለያዩ አካላት ላይ የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ እንዳሳሰበው ገለጸ። ኢትዮጵያ ሰብአዊ መብት ጉባኤ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ እንዳሳሰበው ገልጿል። ኢሰመጉ የቀድሞ ታጋቾች ትጥቁ ሙሉ በሙሉ የማስፈታት፣ የመበተንና የማቋቋም ሂደት መጓተት፣ ኤርትራንና ሌሎች ኃይሎች ከትግራይ ክልል ሙሉ በሙሉ አለመውጣት እንዲሁም በሚሊዮን የሚቆጠሩ የውስጥ ተፈናቃዮች ወደ ቀያቸው በሰላምና በክብር አለመመለሳቸው የሰላሙን ሂደት አደጋ ላይ ጥሎታልን ብሏል።
የፕሪቶሪያው ሰላም ስምምነቱ ከተፈረመ ከ2 ዓመታት በኋላ ቁልፍ የሆኑ አንቀጾች ሙሉ በሙሉ ተግባራዊ ባለመሆናቸው የተነሳ ሰላምም ጦርነትም የሌለበት ሁኔታ መፈጠሩንም የገለጸው ድርጅቱ፣ ይህም የእርስ በእርስ አለመተማመንና የዳግም ግጭት ስጋት እጅግ አሳሳቢ አድርጎታል ሲል ገልጿል። ኢሰመጉ የትግራይ ጊዜያዊ አስተዳደርና በትግራይ ክልል የሚንቀሳቀሱ የታጠቁ ኃይሎች አለመግባባቶች በሰላማዊ መንገድ እንዲፈቱ ተገቢውን ጥረት እንዲያደርጉና ግጭት ቀስቃሽ ከሆኑና አካባቢውን ማህበረሰብ ስጋት ውስጥ ከሚከቱ እንቅስቃሴዎች እንዲቆጠቡ ጥሪ አቅርቧል። አቶ ጌታቸው ረዳ ከኤርትራ አፋር ብሔራዊ ጉባኤ ጋር ተወያዩ። የጠቅላይ ሚኒስተር የምስራቅ አፍሪካ ጉዳዮች አማካሪ ሚኒስተር አቶ ጌታቸው ረዳ ሻዕቢያን ከስልጣን ለማስወገድ የትጥቅ ትግል ለማድረግ ከተወሰነው የኤርትራ አፋር ብሔራዊ ጉባኤ አመራሮች ጋር ተወያይተዋል። የኤርትራ አፋር ብሔራዊ ጉባኤ አቶ ኢሳያስ ባንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴን እያደረጉ መሆናቸውንና በቡሬ ግንባር ጦሩን እያስጠጋ መሆኑን ከትናንት በስቲያ ማጋለጡ ይታወሳል። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ነው ሲል ያጋለጠው ጉባኤው፣ በኢሳያስ የሚመራው ስርዓት አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎት እንዳለው አስረድቷል። ኢሳያስ በሚመራው ስርዓት ተንኳሽነት ኢትዮጵያና ኤርትራ ወደ ጦርነት ይገባሉ የሚል ስጋት አለን ያለው የኤርትራው አፋር ብሔራዊ ጉባኤ፣ ይህንን እድል ተጠቅመን የትጥቅ ትግል ለመጀመርና የኢሳያስ ስርዓትን ለመገርሰስ መወሰኑን መግለጹ ይታወሳል። ተቃውሞ የቀረበበት ድንጋጌ ከሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ረቂቅ እንዲወጣ ተደረገ። ሀገር በቀል የሲቪል ማህበረሰብ ድርጅቶች ለ political advocacy ና ከምርጫ ጋር የተያያዘ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ የሚከለክለው ድንጋጌ ከሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ እንዲወጣ ተደርጓል። ቢቢሲ የተመለከተው የማሻሻያው የመጨረሻው ረቂቅ አገር በቀል ድርጅቶችን ማንኛውም ከምርጫ ጋር የተያያዘ ስራ ላይ ለመስራትና ቅድሚያ ከሲቪል ማህበረሰብ ድርጅቶች ባለስልጣን የድጋፍ ደብዳቤ ማግኘት እንዳለባቸው ያትታል። ማሻሻያ እየተደረገበት የሚገኘው በስራ ላይ ያለው የሲቪል ማህበረሰብ ድርጅቶች አዋጅ የጸደቀው ከ6 ዓመት በፊት ነበር። አዋጁ ከ16 ዓመት በፊት ወጥቶ የነበረውንና አፋኝ ነው በሚል የሚተቸውን የበጎ አድራጎት ድርጅቶችና ማህበራት አዋጅ ሙሉ በሙሉ እየሻረ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ እንደነበረው ተስፋ ሁሉ ከ6 ዓመት በፊት የወጣው አዋጅም ለሀገሪቱ የዲሞክራሲ ስርዓት ግንባታ አዎንታዊ አስተዋጽኦ ይኖረዋል የሚል ነበር። ትራምፕ ለኢሳያስ ደብዳቤ ላኩ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ለአሜሪካው መሪ ኢሳያስ አፈወርቂ ከትናንት በስቲያ በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዝደንት ዶናልድ ትራምፕ የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹት ለአስመራው መሪ በላኩት ደብዳቤ የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዚዳንት ትራምፕ በአሜሪካና በኤርትራ መካከል በሀቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ እድሎች ላይ የተመሰረተ ገንቢና ፍሬያማ አገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህም በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለህ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያ ሚኒስተር የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመላክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በቅርቡ በሰጡት ማብራሪያ ላይ መግለጻቸው የሚታወስ ነው። ግብጽና አሜሪካ በውሃ ደህንነትና ቁልፍ በሆኑ ቀጣናዊ ጉዳዮች ዙሪያ መከሩ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ከግብፁ አቻቸው ባድር አብደላቲ ጋር የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ከግብጽ አቻቸው ባድር አብደላቲ ጋር በግብጽ የውሃ ደህንነት ዙሪያ እንዲሁም በመካከለኛው ምስራቅ ሰላምን ለማስፈን በሚደረጉ ጥረቶችና ቁልፍ በሆኑ ቀጣናዊ ጉዳዮች ላይ መወያየታቸውን የአሜሪካ ስቴት ዲፓርትመንት አስታውቋል። ሚኒስተሮቹ ረቡዕ ሐምሌ 23 ቀን 2017 ዓ.ም ባደረጉት ስብሰባ ላይ ሩቢዮ ግብጽ በሐማስ ተይዘው የነበሩ ታጋቾችን ለማስለቀቅ ላሳየችው ጽኑ ድጋፍ ለአብደላቲ ምስጋና አቅርበዋል ሲል የአሜሪካ የውጭ ጉዳይ ሚኒስተር በመግለጫው አስነብቧል። በተጨማሪም በሱዳን ወደ ሲቪል አስተዳደር ስለሚደረገው ሽግግር አስፈላጊነትም ተወያይተዋል ሲል መስሪያ ቤቱ አክሎ ገልጿል። የግብጽ የውጭ ጉዳይ ሚኒስተር ባድር አብደላቲ ስብሰባውን አስመልክቶ ከአሜሪካ አቻቸው ጋር ስትራቴጂካዊ አጋርነትን በማጠናከር ቁልፍ በሆኑ ቀጣናዊ ጉዳዮችና በግብጽ የውሃ ደህንነት ዙሪያ መምከራቸውን ገልጸዋል። ሁለቱ ሚኒስተሮች ውይይቱን ያካሄዱት በጋዛ ስላለው ረሃብ አስመልክቶ ከሰብአዊ እርዳታ ድርጅቶች በኩል የሚደረጉ ጥሪዎችን እየተበራከቱ በመጡበት በአሁኑ ወቅት ነው። ውድ አድማጭ ተመልካቾቻችን፣ የዛሬ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ምሽት ይሁንላችሁ።